እገለዋለሁ።
እና በሬውን ድንጋይ ቦረቡርበት
ፈጅበት ሲመለስ 90
ጓደኛ ከራሴ ጓደኛ።
ሲሄድ ነዋ 120።
የሚያልፍበት የተለያየ ቦታ እኮ ነው።
ሲሄድ 1 ሰዓት ተኩል።
ጠፋ ሌባ የማይሰራ።
ሰላም፣ እንዴት ናችሁ የታለንት ቤተሰቦቻችን? ዛሬ ደግሞ ይዤላችሁ የመጣሁት አዳዲስ ጨዋታዎችን ነው። ዞር ዞር እያልኩ ጠይቅላችኋለሁ። ታለንት ሲኒማ share፣ like በማድረግ እንዳትረሱ፣ ቻናሉን ተቀላቀሉ። ላለው እኔ ጎበዝ የሸጋው ነኝ። እናመሰግናለን። ሰላም ናችሁ?
ሰላም ነው።
አለ ማን በል እንታወቃችሁ?
ጽጌ ነጋ እባላለሁ።
እሺ።
ኪያ በል እባላለሁ።
እሺ ኪያና ጽጌ፣ እኔ የመጣሁት ከታለንት ሲኒማ ነበረ። አሁን ፈቃደኛ ከሆናችሁ ጥያቄ ብጠይቃችሁ።
እሺ፣ ደስ ይለኛል።
ፈቃደኛ ናችሁ? እሺ። ሰላም ነው ማ?
ሰላም።
አለ እንዴት ነሽ? አለ ማን ነው ልታወቅ?
ሳምራዊት።
እሺ፣ እኔ የመጣሁት ከታለንት ሲኒማ ነበርና ፈቃደኛ ከሆንሽ የሆነ ጥያቄ ልጠይቅሽ ነበር።
እሺ።
እሺ፣ ደስ ይለኛል። እሺ፣ እዛሽ ጋር አንድ ሰው ስላለ እጄን ጠይቀዋለሁ። ሰላም ነው አባ? አለ እኔ ከታለንት ሲኒማ ነበር የመጣሁትና ማን ነው አንተ ልታወቅ?
እዮብ ትእዛዙ ነኝ።
እሺ እዮብ ትእዛዙ፣ ፈቃደኛ ከሆንክ ጥያቄዎች ልጠይቅህ።
እሺ ይቻላል።
እሺ፣ ሰላም ናችሁ?
ሰላም ነው።
አለ ማን እንበል?
ቢኒያም።
እሺ አንተስ?
ሚኪና።
እሺ፣ እኔ ከታለንት ሲኒማ ነበር የመጣሁትና ፈቃደኛ ከሆናችሁ ጥያቄ ብጠይቃችሁ።
ይቻላል።
ፈቃደኛ?
ይቻላል።
እሺ ጥሩ። ሰላም ነው?
ሰላም ነው።
አለ እንዴት ነሽ? ማን በል?
የአብ ስራ እባላለሁ።
እሺ አብ ስራ፣ እኔ ከታለንት ሲኒማ ነበር የመጣሁትና ፈቃደኛ ከሆንሽ ትንሽ ጥያቄዎች ልጠይቅሽ።
ይቻላል።
እሺ አይበለውና የእናንተ ፍቅረኛ የምታፈቅር ጓደኛችሁ የእናንተን ሴት ጓደኛ ቢያስረግዛት ምን ታደርጋላችሁ?
የምገላት ይመስለኛል።
እሺ።
እኔ እንጃ፣ ራሴን የማጠፋ ይመስለኛል።
እሺ አይበለውና ፍቅረኛሽ ጓደኛሽን ቢያስረግዛት ምን ታደርጊያለሽ?
በጣም ከባድ ጥያቄ ነው። እገለዋለሁ።
እሺ አይበለውና የአንተ ፍቅረኛ አለች፣ ጓደኛ ቢያስረግዛት ምን ታደርጋለህ?
ኧረ ከባድ ነው።
እኮ ምን ታደርጋለሽ? ለምሳሌ?
ያው እሱ መጣላታችን አይቀርም። ኧረ ተው ተው፣ እሱ
እኮ ዝም ትለዋለህ ወይስ?
ዝም ማለት ነው እንድነው ዝም የምለው።
እኮ ምን ትወስናለህ አንተ?
ያው እሱም አለበት።
ስለዚህ ያው በመሀል ሀሳብ ነው የምትቆመው ማለት ነው።
አዎ፣ በመሀል ሀሳብ።
እሺ ጥሩ። አይበለውና የአንተ ፍቅረኛ ከጓደኛ ብታረግዝ ምን ታደርጋለህ?
እንዴት ከጓደኛዬ? ከራሴ ጓደኛ? እኔ እንጃ፣ ዘራ ነው በጠብጥላት። አይ እኔ እንጃ፣ ዝም አልላችሁም።
እሺ አንተ?
ግን ከባድ ነው። ሁለቱንም የሆነ ነገር ማድረጋቸው ይመስለኛል።
ሁለቱንም። እሺ አይበለውና ፍቅረኛሽ ጓደኛሽን ቢያስረግዛት ምን ታደርጊያለሽ?
ለማሰብ የሚከብድ ነገር ነው፣ ግን እንጃ ያው ምንም ማድረግ አልችልም። አንዳቸውን ልጉዳ ብል በመሀል ሊጎዳ የሚችለው ልጁ ስለሆነ ጥያቸው የምጠፋ ይመስለኛል።
ጥለሻቸው ትጠፋለሽ። እሺ ሁለተኛ ጥያቄ ልጠይቃችሁና የማትረሱት የባህል ገጠመኝ ካላችሁ?
የማልረሳው ገጠመኝ
የለሽም?
እኔ እንጃ።
እሺ።
እኔም እንደዛው አላስታውስም።
የለም። እሺ ሁለተኛ ጥያቄ የማትረሺው የባህል ገጠመኝ ካለሽ?
የግድ በዓል መሆን አለበት? ሆነ ነገር ከማዘር ጋር ዶሮ ልንገዛ ወጣና በጣም ተወዷል የዶሮ ዋጋ፣ የአሁኑ ፈጣሪ ያውቃ እና የዛ ሰዓት በጣም ተወዶ ነበር እና ጠየቅናቸው ዋጋ ምናምን። እዛ አንድ ዶሮ ሰጡንና አየነው። እዛ በጣም ተወደደ ናቸው ዋጋ። እዛ እሺ ዋጋው ካልተመቸሽ ጾታው ይቀየርልሽ አለ።
ወደ ሁለተኛ ጥያቄ ልሂድልና የማትረሳው የባህል ገጠመኝ?
የበዓል ለበዓል ዕለት በሬ እየመጣ ነውና ከላይ ከዛ ያዘው ያዘው አሉኝ እና በሬውን ድንጋይ ቦረቡርበት ጭራሽ ወደ እኔ መጣ።
እሺ።
ሄጂ በር ከዛ ብጮ ከዛ ወደ ታች ሄደ።
እሺ።
በቃ እሱ ነው አጋጣሚ።
እሺ ጥሩ። ወደ ሁለተኛ ጥያቄ ልሂድና ሁለተኛ ጥያቄ የማትረሱት የባህል ገጠመኝ ካላችሁ?
የባህል ገጠመኝ የለም።
የለም። እሺ ወንድም?
አይ የለም።
የለም። እሺ ሁለተኛ ጥያቄ የማትረሺው የባህል ገጠመኝ ካለሽ? የለሽም። ሶስተኛ ጥያቄ ልሂድላችሁና ከአዲስ አበባ ወደ ኬንያ አንድ አውሮፕላን ሲሄድ 1 ሰዓት ተኩል ፈጀበት። ወደ አዲስ አበባ ሲመለስ ግን 90 ደቂቃ ፈጀበት። ለምን?
ከባድ ነው።
ለምን?
ያው ሂጅ ስላላየሁት ላውቅ አልችልም።
ወይ እንትን ሲሄድ ነው 120።
ሲሄድ 1 ሰዓት ተኩል ፈጀበት፣ ሲመለስ 90 ደቂቃ።
90 ደቂቃ ሲሄድ ቀስ እያለ ሲመጣ ፈጥኖ ይመስለኛል።
እሺ አንቺስ?
እኔ እንጃ ሂጅ ስላላየሁት አላውቅም።
እሺ፣ ሶስተኛ ጥያቄ ልጠይቅሽ። እሺ፣ አንድ plane ከአዲስ አበባ ወደ ኬንያ ሲሄድ 1 ሰዓት ተኩል ፈጀበት። ወደ አዲስ አበባ ሲመለስ ግን 90 ደቂቃ ፈጀበት። ለምን?
ይለፈኝ።
ወደ ሶስተኛ ጥያቄ ልሂድልህና አንድ plane ከአዲስ አበባ ወደ ኬንያ ሲሄድ 1 ሰዓት ተኩል ፈጀበት። ወደ አዲስ አበባ ሲመለስ ግን 90 ደቂቃ ፈጀበት። ለምን?
ከዚህ ከኬንያ አዲስ አበባ።
አንድ plane ከአዲስ አበባ ወደ ኬንያ ሲሄድ 1 ሰዓት ተኩል ፈጀበት። ሲመለስ ግን 90 ደቂቃ። ለምን?
የሚያርፍበት የተለያየ ቦታ ከሆነ ነው።
የተለያየ ቦታ ስለሆነ።
እኔ እንጃ። ከዚህ ከኬንያ 90 ደቂቃ።
ከአዲስ አበባ ወደ ኬንያ ሲሄድ 1 ሰዓት ተኩል ፈጀበት። ወደዚህ ከኬንያ ወደ አዲስ አበባ ሲመለስ ግን 90 ደቂቃ።
ኧረ በስመ አብ እንዴ! እኔ እንጃ። ኧረ
አታውቀውም? እሺ፣ ሶስተኛ ጥያቄ ልጠይቃችሁና ሶስተኛው ጥያቄ ምንድነው? ከአዲስ አበባ ወደ ኬንያ ሲሄድ አንድ አውሮፕላን 1 ሰዓት ተኩል ፈጀበት። ሲመለስ ግን ከኬንያ ወደ አዲስ አበባ ሲመለስ 90 ደቂቃ ፈጀበት። ለምን?
እንዴ እኩል እኮ ነው።
እኮ እንዴት?
90 ደቂቃ 1 ሰዓት 60 ደቂቃ አይደል? 30 ደቂቃ ደግሞ 1 ሰዓት ተኩል 90 ደቂቃ ነው።
እሺ፣ አንተስ?
ያው መልሶታል።
እሺ፣ ሶስተኛ ጥያቄ ከአዲስ አበባ ወደ ኬንያ አንድ አውሮፕላን ሲሄድ 1 ሰዓት ተኩል ፈጀበት። ወደ አዲስ አበባ ሲመለስ ግን 90 ደቂቃ። እንዴት?
ያው 1 ሰዓት 60 ደቂቃ ነው። ስለዚህ 60 እና 30 ደግሞ 90 ደቂቃ ስለሆነ እኩል ነው።
እኩል ነው። እሺ፣ እናመሰግናለን። አራተኛ ጥያቄ ልጠይቃችሁ። የማይጠፋ ሌባ የማይሰርቀው ነገር ምንድን ነው?
የማይጠፋ ሌባ
የማይጠፋ ሌባ የማይሰርቀው ነገር።
ልብ ይመስለኛል።
እሺ።
እንጃ።
አታውቂውም? እሺ፣ የማይጠፋ ሌባ የማይሰርቀው ምንድን ነው?
ወረቀት።
ወረቀት እንዴት?
እንዴ አለ ግን ደግሞ ሌባ ምን ሰራለታል ወረቀት?
እንዴ ሌባ እኮ አሁን ለምሳሌ ወረቀት ቢያገኝ ይጠቀምበታል።
ይጠቀምበታል ነው እንጂ እኮ አገልግሎት የለውም።
እሺ ጥሩ፣ እናመሰግናለን ስለነበረን ቆይታ። መልካም ቀን።
አመሰግናለሁ።
እሺ፣ ወደ አራተኛ ጥያቄ ልሂድልህና የማይጠፋ ሌባ የማይሰርቀው ነገር ምንድን ነው?
ስምህን ነው።
ስምህን አይሰርቀው? እሺ ጥሩ። አራተኛ ጥያቄ የማይጠፋ ሌባ የማይሰርቀው ነገር ምንድን ነው?
የማይጠፋ ሌባ የማይሰርቀው እንጨት።
እሺ እንጨት። እሺ አንተ ሞክር።
የማይጠፋ ሌባ የማይሰርቀው ስም።
ስም እንዴት?
ስም አሁን የራሴ የሆነውን ስም ሌላ ሰው ይጠቀምበታል። ልብ ልብ።
ልብ። እሺ ጥሩ። አራተኛው ጥያቄ የማይጠፋ ሌባ የማይሰርቀው ነገር ምንድን ነው?
ህይወታችን። ህይወት ነው።
ህይወት አይሰረቅም?
ያው እኛን እቃችንን ነው እንጂ ሊሰርቅ የሚችለው እኛን ሊሰርቀን አይችልም። የኛ ነው።
እሺ ጥሩ። አምስተኛ ጥያቄ ልጠይቃችሁ። ሰው ሲወድቅ መንገድ ላይ ሲሄድ ሰው ሲወድቅ በአፍጢሜ ተደፋ ይላል። የአፍጢም የምንለው የሰውነታችን አካል ምኑ ጋር ይገኛል?
ቅንጭላታችን ላይ መሰለኝ።
እሺ።
ፊታችን ጋር።
ፊታችን ጋር። እሺ እናመሰግናለን ስለነበረን ቆይታ። እሺ እናመሰግናለን። መልካም ቀን። እሺ አራተኛ ጥያቄ አንድ ሰው ሲወድቅ መንገድ ላይ ወይም ደግሞ ሲሄድ ሲወድቅ በአፍጢሜ ተደፋው ይላል። ያ አካላችን ላይ ሰውነታችን ላይ ምኑ ጋር ነው ያለው?
አፍጢም። አንተ ትላለህ ስትወድቅ።
አሁን አንድ ሰው ሲወድቅ በአፍጢሜ ተደፋው ይላል።
እኔም ስወድቅማ አፍጢሜ ተደፋው እላለሁ። ግን የሱ ጋር እንዳለ አላውቅም። አለ ጭራሽ እንዳለኝ ሁላ አላውቅም።
እሺ እናመሰግናለን። እሺ የመጨረሻ ጥያቄ ልጠይቅህና አንድ ሰው ሲወድቅ በአፍጢም የተደፋው ይላል። ያ አፍጢም የምትደፋበት ሰውነታችን አካል ላይ ምኑ ጋር ይገኛል? እስኪ በምልክት ንገረኝ ወይም አሳይ በምልክት።
በአፍጢም አወዳደቅ ነው። የሰውነት አካልማ የለም።
ሰውነታችን አካል የለም?
አይመስለኝም። የሰውነት አካልማ የለም። በአፍጢም ኧረ አፍጢም እንኳን እኔ እንጃ። የሰውነት አካል
እሺ፣ አሁን ለምሳሌ አንተ በምልክት ልግለጸው ብትል እንዴት ትገልጸዋለህ?
በአፍጢሙ ወደቀ። ያው በፊት ምናምን ሲወድቅ ነው፣ እርግጠኛ ነኝ። በፊቱ ምናምን ሲወድቅ።
በፊት ፊት ለፊት ሲወድቅ ማለት ነው። እሺ፣ እናመሰግናለን። የመጨረሻ ጥያቄ፣ አንድ ሰው ሲወድቅ በአፍጢም የተደፋው ይላል። ያ አፍጢማችን የምንለው ነገር ከሰውነታችን አካል የቱ ጋር ይገኛል? በምልክት አሳይ ብላችሁ እንዴት ትገልጹታላችሁ?
ኧረ አላውቅም።
አታውቀውም?
አላውቀውም።
እሺ ወንድሜ።
እዚህ ከኋላ።
እስኪ በምልክት ሞክር እስኪ።
ሲወድቅ ነው የማሳየው ወይስ?
አፍጢማችን እንዴት ትገልጸዋለህ?
እንዲህ ወደታች ገልብጦ ሲወድቅ ማለት ነው። ይሄ አፍጢም ይመስላል።
ማጅራት ነው። ማጅራት እኮ ነው እሱ።
እሺ፣ እናመሰግናለን ስለነበር ቆይታ። መልካም ቀን። መጨረሻ ጥያቄ፣ አንድ ሰው ሲወድቅ በአፍጢም የተደፋው ይላል። አፍጢሜ የምንለው ነገር ከአካላችን ከሰውነታችን ውስጥ የቱ ጋር ይገኛል?
አፍጢሜ እንደ አባባል ስለሆነ እና ቃል ስለሆነ ነው እንጂ የሰውነት ክፍል አይመስልም።
እሺ፣ በምልክት ግለጪ ብትባይ እንዴት ታደርጊያለሽ?
ያው እንደዚህ ሲወድቁ ነው እንጂ ልናሳይ የምንችለው፣ በቃል ወይም ደግሞ በአካል ጠቁመን ልናሳይ የምንችለው ነገር አይደለም።
እሺ፣ በጣም እናመሰግናለን። መልካም ቀንማ። እሺ፣ በጣም እናመሰግናለን። ውድ የታለንት ሲኒማ ቤተሰቦቻችን፣ እንግዲህ ጥያቄዎቹ እነዚህ ነበሩ። አሁን ደግሞ ታለንት ሲኒማን like፣ share በማድረግ ሲኒማውን ተቀላቀሉ እላለሁ። በጣም እንወዳችኋለን። እናመሰግናለን።